በነገር ላይ እዚህ ቀደም ምናልባት እንደው ለአድማጮች ግልጽ ለማድረግ ይሄ ሰነድ የመጀመሪያ ሰነዳችን አይደለም። ነገር ግን ይሄ ስብስብ ከሞላ ጎደል ማለት ነው፣ ሁሉም ሳይሆኑ ይሄ ስብስብ ባለፈው ታስታውሱ እንደሆነ ለእናንተም ልከን ነበረ። ስማችን ሳይጠቀስ አንድ ሰነድ አውጥተን ነበር ከ4 ወር ምናምን ከ5 ወር በፊት። ያን ያደረግነው ያው ምክንያቱን እዛ ላይ ገልጸናል። ስማችንን ብንጠቅስ በስማችን ምክንያት ሰው አጀንዳው ላይ ትኩረት ሳያደርግ እንዳይቀርና በእኛ personality ላይ ትኩረቱ እንዳይሆን በሚል አውጥተን ነበር። እና ያን ውይይትም ያወጣነው ከሞላ ጎደል በዚህ ስብስብ ውስጥ ያለን ሰዎች ነን። ግማሾቻችን almost ነበርን በዚህ ስብስብ ውስጥ። እና ለምሳሌ እኔን ብትጠይቀኝ እኔ ነበርኩ እዛ ስብስብ ውስጥ።
ዘላቂ የተኩስ ማቆም ስምምነት ይደረግ ዘንድ የቀረበ የድርድር መነሻ ሀሳብ ከአገር ወዳድ ኢትዮጵያውያን ሐምሌ 2013 ዓ.ም። መግቢያ። ይህን የድርድር መነሻ ሀሳብ አዘጋጅተን ያቀረብን ዜጎች በተለያዩ መስኮች አገራችንን ያገለገልን፣ የተለያየ የባህልና የፖለቲካ ማንነት ያለን፣ የወቅቱ የሀገራችን ሁኔታ በእጅጉ ያሳሰበንና ሁኔታዎች ከቁጥጥር ውጭ ሆነው አገራችን ሕልውናዋን ከማጣቷ በፊት የበኩላችንን ድርሻ መወጣት አለብን የሚል ተነሳሽነት ያደረብን ኢትዮጵያውያን ነን። በዚህ ስብስብ ውስጥ የምንገኝ ዜጎች ለምናራምደው ማንኛውም አቋም ሙሉ ኃላፊነት መውሰድ እንዳለብን የምናምን ብንሆንም በአሁኑ ወቅት በሀገራችን ካለው የተካረረና ወገንተኝነት የተጠናወተው ፖለቲካ አኳያ ለጊዜው ስማችን እንዳይጠቀስ ማድረግን መርጠናል። ይህን ለማድረግ የተገደድንበት ምክንያት ህዝቡ ወይም ተፋላሚ ወገኖች በሀሳብ አቅራቢዎቹ ሰዎች ማንነት ላይ ሳይሆን በሀሳቡ ጠቀሜታ ላይ የበለጠ ትኩረት ማድረግ እንዲችሉ በማሰብ ነው።
ባለፈው ታስታውሱ እንደሆነ ለእናንተም ልከን ነበረ። ስማችን ሳይጠቀስ አንድ ሰነድ አውጥተን ነበር ከ4 ወር ምናምን ከ5 ወር በፊት። ያን ያደረግነው ያው ምክንያቱን እዛ ላይ ገልጸናል። ስማችንን ብንጠቅስ በስማችን ምክንያት ሰው አጀንዳው ላይ ትኩረት ሳያደርግ እንዳይቀርና በእኛ personality ላይ ትኩረቱ እንዳይሆን በሚል አውጥተን ነበር።
4.9 በሁመራ በኩል የትግራይ ክልልን ከሱዳን ጋር የሚያገናኝ በትግራይ ክልል ስር የሚተዳደር ለእርዳታና ላልታጠቁ ዜጎች መተላለፊያ ብቻ የሚውል ኮሪዶር መክፈት፣ በኢትዮጵያና በሱዳን ድንበር ላይ የኢሚግሬሽንና የጉምሩክ መስሪያ ቤቶች በፌዴራሉ መንግስት ተቋሙ እንዲሰሩ ማድረግ። 4.10 ሁለቱ ክልሎች የሚወዛገቡባቸውን ቦታዎች በሚመለከት ችግሩ በዘላቂ ስምምነት እስኪቋጭ ድረስ ሁሉም ተፋላሚ ኃይሎች ከአወዛጋቢዎቹ ቦታዎች ሙሉ በሙሉ እንዲወጡ ማድረግ፣ በምትኩ በፌዴራል መንግስቱ ተጠያቂነት የተባበሩት መንግስታትና የአፍሪካ ህብረት የጋራ ሰላም አስከባሪ ኃይል ወደ እነዚሁ አወዛጋቢ አካባቢዎች ገብቶ እንዲቆይ ማድረግ።